እኛ ክርስቲያኖች መጽሐፍ ቅዱስ እንዳለን ሁሉ ሰይጣንም የራሱ የሆነ ጥንታዊ መጽሐፍ እንዳለው ስንቶቻችሁ ታውቃላችሁ? በ13ኛው ክፍለ ዘመን አካባቢ በዛሬዋ ቼክ ሪፐብሊክ ውስጥ በሚገኝ አንድ ገዳም ውስጥ ያገለግል የነበረ መነኩሴ ከሰይጣን ጋር በገባው ቃል ኪዳን መሰረት ይህንን ስለ ዓለም ሚስጥራት ዘክዝኮ የሚያወራ ግዙፍ መጽሐፍ ሰይጣኑ በአንድ ሌሊት ጽፎ ለመነኩሴው እንዳስረከበው ይታመናል። በዛሬው ቪዲዮ ስለዚህ ሚስጥራዊ መጽሐፍና በውስጡ ስለያዛቸው አስገራሚና ለማመን የሚከብዱ ሚስጥራት የማስቃኛችሁ ይሆናል። ቪዲዮን እስከ መጨረሻው እንድትመለከቱ በአክብሮት እጋብዛለሁ። ውድ ተመልካቾች፣ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ወደዚህ ኦርቶዶክሳዊ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግና የደውል ምልክቷን በመጫን እንደዚህ አይነት አስገራሚና ጠቃሚ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ነባር ቤተሰቦቻችን ደግሞ እንደተለመደው ቪዲዮን like በማድረግ እንድትጀምሩ በትህትና ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በዚህ ግዙፍ መጽሐፍ በእያንዳንዱ ገጽ ላይ የሰይጣን ምስል ተስሎበት ይገኛል። ይህ መጽሐፍ በሚገርም ሁኔታ በውስጡ በርካታ አስደንጋጭ ሐሳቦችን፣ ዛቻዎችን እንዲሁም የተለያዩ ማስፈራሪያዎችን ይዞ የሚገኝ ትልቅ መጽሐፍ ነው። ይህ መጽሐፍ የሰይጣን መጽሐፍ እየተባለ የሚጠራ ሲሆን ሰይጣንን የሚያገንና በርካታ ከእግዚአብሔር ተቃራኒ የሆኑ አስደንጋጭ መመሪያዎችን በውስጡ የያዘ መጽሐፍ ነው። በዚህ መጽሐፍ መመሪያ መሰረት በእግዚአብሔር የተከለከሉ ድርጊቶች በጠቅላላ እንዲፈጸሙ የሚያበረታቱ መመሪያዎችን የያዘ፣ ዝሙትን የሚደግፍ፣ በአጠቃላይ መናፍስታዊ ስርዓቶችን የሚደግፍ መጽሐፍ ነው። ኮዴክስ ጊጋስ ተብሎ የሚጠራው የዲያብሎስ መጽሐፍ ሚስጥራዊ የእጅ ጽሑፍ ነው ተብሎ ይታመናል። ለምን እንደተጻፈ የሚያውቀው ራሱ ጸሐፊው ብቻ ነው። ይህ መጽሐፍ በትልቅነቱም ይታወቃል። የእጅ ጽሑፉ ልክ እንደ መጽሐፍ ቅዱስ ብሉይና አዲስ ኪዳን የሚሉ ክፍሎችን በውስጡ ይዟል። የተለያዩ ሰዎችን ከምሳሌዎች ጋር በመጥቀስ ያስቀምጣል። በዚህ መጽሐፍ ውስጥ በጣም ዝነኛ ከሆኑት ምስሎች አንዱ የመጽሐፉን አንድ ገጽ ሙሉ ሽፋን የያዘው የዲያብሎስ ምስል ይጠቀሳል። በዚህ በኮዴክስ ጊጋስ መጽሐፍ ዙሪያ ያለው አፈታሪክ ለብዙ መቶ ዘመናት አከራካሪ ሆኖ ቆይቷል። ኮዴክስ ጊጋስ ከዓለማችን ትልቁ የመካከለኛው ዘመን የእጅ ጽሑፎች ውስጥ አንዱ እንደሆነ ሲገለጽ የዲያብሎስ መጽሐፍ ቅዱስ በሚል ስያሜ የሚጠሩትም አሉ። የመጽሐፉ አመጣጥ ታሪክ በጨለማ አፈታሪኮች የተሞላ ነው። አንዳንዶች በአንድ ሌሊት አንድ መነኩሴ ከዲያብሎስ ጋር ስምምነት በማድረጉ ምክንያት የተጻፈ ነው ይላሉ። በመካከለኛው ዘመን በገዳማት ውስጥ መጽሐፍ ቅዱሶችን ማየት የተለመደ ነበር። ሆኖም አንዳቸውም እንደ ኮዴክስ ጊጋስ አልነበሩም። ብሉይና አዲስ ኪዳንን፣ የታሪክ መዛግብትንና ሚስጥራዊ ጽሑፎችን ጨምሮ በርካታ አወዛጋቢ ጽሑፎችን አጣምሮ የያዘ ነው። ይህም የመጽሐፉን ይዘት በመጨመር ሃይማኖታዊ ጽሑፍ ብቻ ሳይሆን ታሪካዊ ሰነድም ያደርገዋል። ይህ መጽሐፍ በጣም ግዙፍ ከመሆኑ የተነሳ መጽሐፉን ለማንሳት የሁለት ሰዎችን ጉልበት ይጠይቃል። ታሪኩ እንደሚናገረው አንድ የሚኖርበትን ገዳም ሕግ ያፈረሰ የጥንት ዘመን መነኩሴ ለሰራው ኃጢአት ቅጣት ይሆን ዘንድ በቆመበት ደርቆ እንዲቀር ስለተረገመ በዚህ እርግማን እንደ ግድግዳ የቆመው መነኩሴ ቅጣቱ እንዲቀልለት ስለ እርግማኑ ሲማጸን ምሕረት የሚደረግለት በአንድ ጀንበር ለገዳሙ ብቻ ሳይሆን ለዓለም ሊጠቅም የሚችል ትልቅ እውቀት የያዘ መጽሐፍ ጽፎ ሲያስረክብ እንደሆነ ይነገረዋል። ታዲያ መጽሐፉን መጻፍ የጀመረው መነኩሴ እኩለ ሌሊት ላይ ድካም አዝሎት ስራውን በአንድ ጀንበር ሰርቶ መጨረስ እንደማይችል ሲገባው እርዳታ ያስፈልገኛል፣ ለዚህም ያስቀየምኩት ፈጣሪ ከጎኔ አይቆም ይሆናል ሲል ጸሎትና ልመናውን ለፈጣሪው ሳይሆን ምድርና የሰው ልጆችን ለመፈተን ሙሉ አቅም ላለው የሰይጣን አለቃ ሉሲፈር እባክህ መጽሐፌን አስጨርሰኝ፣ እባክህ በማለት ይማጸነዋል። በዚህም ነፍሴን ውሰዳትና መጽሐፌን አንተው ጀምረህ አንተው ጨርስ ሲል ይጠይቃል። ይህንንም ተከትሎ ሰይጣን በሰውየው ተገልጦ ይህንን መሳይ ትልቅ መጽሐፍ ጻፈ ይባላል። ግን ይህ አፈ ታሪክ ነው፣ በበርካታ ሰዎች የማይታመን፣ ሳይንስ ደግሞ በደረስኩበት እንዳይደርስ የሚለው አፈ ታሪክ። በርካታ ተመራማሪዎች እንደሚገልጹት ከሆነ ኮዴክስ ወይም ግዙፉ መጽሐፍ በ310 ገጾች ላይ በእጅ የተጻፈ ትልቅ መጽሐፍ ነው። የተጻፈውም በ13ኛው ክፍለ ዘመን በዛሬዋ ቼክ ሪፐብሊክ ውስጥ በሚገኘው የቤኔዲክት ገዳም ውስጥ ነው። ኮዴክስ ጊጋስ በውስጡ የላቲን ቩልጌት መጽሐፍ ቅዱስ ቅጂ፣ የፍላቪየር ጆሴፈስ የአይሁድ ታሪክ ጽሑፎች፣ የቦሄሚያ ታሪክ፣ የሕክምና ጽሑፎች፣ የአምልኮ ሥርዓቶች፣ የአጋንንት ኃይላትንና ሌሎች ልዩ ልዩ የሥነ ጽሑፍ ሥራዎችን በውስጡ ይዟል። ኮዴክስ ጊጋስ የሚታወቀው በመጠኑ ትልቅነት ብቻ ሳይሆን በቀለማት ባሸበረቁት ጌጣጌጦቹ እንዲሁም በስዕላዊ መግለጫዎቹም ይታወቃል። በመጽሐፉ ውስጥ ከሚገኙት በርካታ ስዕሎች ውስጥ በጣም ታዋቂው ከሌሎቹ ስዕሎች በመጠኑ ከፍ ተደርጎ የተሳለው የዲያብሎስ ስዕል ነው። በምስሉ ላይ ረጃጅም ጥፍሮችና ቀንዶች ያለው ባለመንታ ምላሱ ፍጥረት አስፈሪ በሆነ አሳሳል ተስሎ ይታያል። በዚህ ስዕል ምክንያት ይህ መጽሐፍ በአንዳንዶች ዘንድ የዲያብሎስ መጽሐፍ ቅዱስ የሚል ቅጽል ስም ተሰጥቶታል። ይህ ግዙፍ የሆነው የሰይጣን መጽሐፍ ወይም ኮዴክስ ጊጋስ በስዊድን ስቶክሆልም በ National Library ሙዚየም ውስጥ ተቀምጦ ይገኛል። በዚህ ሙዚየም ለጎብኚዎች ክፍት ከተደረጉ በርካታ መጽሐፍቶች ውስጥ አንዱ ይህ የሰይጣን መጽሐፍ የተባለው ዋነኛው ነው። በርካታ ጎብኚዎችም ይህን ሰይጣን ጽፎታል ተብሎ የሚታመነውን መጽሐፍ ለማየት ከዓለም ዙሪያ ወደዚህ ሙዚየም ይጎርፋሉ። መጽሐፉ 92 ሴንቲሜትር ቁመት ያለውና 50 ሴንቲሜትር ስፋት እንዲሁም 75 ኪሎ ግራም ክብደት ያለው ሲሆን በ310 ገጽ የተዘጋጀ መጽሐፍ ነው። መጽሐፉ ከ160 የአህያ ቆዳ እንደተዘጋጀ ይነገራል። ይህ መጽሐፍ በ13ኛው ክፍለ ዘመን አካባቢ ተጽፏል ተብሎ ቢገለጽም እውነታው ግን ከመላምት የዘለለ አልሆነም። ምክንያቱም ይህ መጽሐፍ መቼ እንደተጻፈና በማን እንደተጻፈ ለምን እንደተጻፈ የሚታወቅ ትክክለኛ መረጃ አልተገኘለትም። በርካታ ሀገራት ይህንን መጽሐፍ የራሳቸው ለማድረግ ከፍተኛ ጥረት አድርገዋል። በዚህም የተነሳ መጽሐፉ ወደ ተለያየ ሀገር ሲዘዋወር በርካታ የመጽሐፉ ገጾች ተቀደው ጠፍተዋል። የመጽሐፉ ሽፋን ከሰይጣን ክታብ የተሰራና በቆዳ ሽፋን ተለብጦ የተዘጋጀ ነው። መጽሐፉ ለሳይንስና ምርምር እጅግ አስቸጋሪና እስከ ዛሬ ድረስ የዚህን መጽሐፍ ሚስጥር ለማወቅ የቻለ አንድም ባለሙያ አለመኖሩ መጽሐፉ ይበልጥ አነጋጋሪና አወዛጋቢ እንዲሆን አድርጎታል። መጽሐፉ ለማየት በጣም አስቸጋሪ በሆኑ የተለያዩ ቀለማት የተጻፈና ፊደላቱም በተለያየ ቀለም መጻፋቸው በጣም አስቸጋሪ አድርጎታል። በመጽሐፉ ገጾች ውስጥ ከጥግ እስከ ጥግ የተሳለው ቀንድ ያለውና የሕፃን ልጅ ሽንት ጨርቅ ያደረገ የሚመስለው አስፈሪ ጥፍሮች ያሉት ምስል አካሉ የሰው አካል ቢመስልም ጣቶቹ አራት መሆናቸውና ዓይኑ በማይለይ ቀለም መሰራቱ እንዲሁም ቀንዱ በደም የተነከረ በሚመስል መልኩ መሰራቱ መጽሐፉ አስፈሪ ይዘት ያለው እንዲሆን አድርጎታል። በመጽሐፉ ዙሪያ በርካታ ምርምሮች ቢደረጉም ሁሉም የሚስማሙበት ግን አንድ ሐሳብ አለ። እሱም መጽሐፉ በአንድ ጊዜ ተጽፎ ያለቀ መጽሐፍ መሆኑን ነው። ይህንንም አረጋግጠናል ሲሉ ይደመጣሉ። በርካቶች ይህንን መጽሐፍ ራሱ ሰይጣን ጽፎታል ብለው ቢያስቡም ለሳይንሱ ግን ይህ የሚዋጥ አይደለም። በዛም የተነሳ ጉዳዩ ዛሬም ድረስ አከራካሪ ሆኖ ቀጥሏል። በዚህ መጽሐፍ ውስጥ ከራሱ ከሰይጣን ምስል በተጨማሪ በስዕል መልክ የገነትንና የምድርን ምሳሌ ይዞ የተሳለ ስዕል ሲኖረው ስዕሉም ገነትን በወርቃማ ብርሃን አድርጎ ሲገልጸው ምድርን ደግሞ በፀሐይ አስመስሎ አስቀምጦታል። በዚህ መጽሐፍ ላይ የምድርና የገነት ሁኔታ በዚህ መንገድ ተስሎ መገኘቱ መጽሐፉን ይበልጥ አወዛጋቢ እንዲሆን አድርጎታል። በዚህ አስፈሪ መጽሐፍ ውስጥ ይህ ምስል መኖሩ በጣም አጠያያቂ አድርጎታል። በመጽሐፉ ላይ የሰፈሩት ቃላትና ምንባቡን ጨምሮ ምንን እንደሚገልጽ እስከ ዛሬ ድረስ የታወቀ ነገር የለም። ይህ መጽሐፍ በላቲን ቋንቋ እንደተዘጋጀ ቢገለጽም ሐሳቡ ግን ምን እንደሆነ የሚታወቅ አንዳችም ነገር የለም። ሳይንስም በየጊዜው ከዚህ መጽሐፍ ጋር በተያያዘ የሚነሱ ጉዳዮችን በመላምትነት ከመጥቀስ ውጪ ይሄ ነው ብሎ የሚገልጸውን እውነታ እስካሁን ድረስ ማግኘት አልቻለም። ስለሆነም መጽሐፉ ተደብቆ ከሚቀመጥ ለእይታ ክፍት እንዲሆን ታስቦ በሙዚየም ውስጥ ተቀምጦ ሁሉም ሰው እየገለጠ ማየት እንዲችል ተደርጓል። መጽሐፉ ይዘቱ አይታወቅም ቢባልም ነገር ግን በርካቶች እንደሚገልጹት በውስጡ በርካታ የአስማት ቀመሮችና የጥንቆላ ስርዓቶችን የያዘ መጽሐፍ እንደሆነ ይገልጻሉ። ይህ የዲያብሎስ መጽሐፍ የታሪክ ሥራ እንዲሆን ታስቦ ነበር የተዘጋጀው። ለዚህም ነው የክርስቲያን መጽሐፍ ቅዱስን ሐሳቦች በውስጡ ቀላቅሎ የያዘው ተብሎ ይታሰባል። በተጨማሪም የአይሁድ ጦርነትና የአይሁድ ጥንታዊ ቅርሶች በርካታ አጫጭር ጽሑፎችም ተካተውበታል። ለምሳሌ የተለያዩ የሕክምና ልምምዶች፣ ንስሐ መግባትና ሰይጣንን ማስወጣት የመሳሰሉ ሁኔታዎችን የሚገልጹ ሐሳቦችን በውስጡ ይዞ ይገኛል በማለት ባለሙያዎቹ ይገልጻሉ። ስለሆነም መጽሐፉ ሙሉ ለሙሉ የሰይጣን መጽሐፍ ነው የሚለው ሐሳብ ስህተት ነው በማለትም ያብራራሉ። የዲያብሎስ መጽሐፍን ያዘጋጀው ጸሐፊ ማንነት አይታወቅም። ሊቃውንት መጽሐፉ የአንድ ሰው ውጤት ነው ብለው ያምናሉ።
ምናልባትም በቦሄሚያ የሚኖር መነኩሴ በ13ኛው ክፍለ ዘመን የመጀመሪያው አጋማሽ ላይ እንዳዘጋጀው ይታመናል። ከመጽሐፉ ብዛትና በውስጡ ከተገለጹት የብርሃን ስዕሎች በመነሳት መጽሐፉን ለመጨረስ እስከ 30 ዓመታት ድረስ እንደፈጀ ተገምቷል። በሌላ አነጋገር ማንነቱ ያልታወቀ ጸሐፊ አብዛኛውን የሕይወቱን ክፍል የዲያብሎስ መጽሐፍን ለመጻፍ በማሰብ እንደሰራው ይገለጻል። ሆን ብሎ ይህንን መጽሐፍ በዚህ መልኩ ለማዘጋጀት አስቦ እንዳዘጋጀው ይጠቅሳሉ። የዲያብሎስ መጽሐፍ ስሙን ያገኘው የዲያብሎስ ስዕል በሙሉ መጠንና በአስፈሪ መልኩ ተስሎበት የሚገኝ በመሆኑ እንደሆነ በርካቶች ይስማማሉ። በመካከለኛው ዘመን የዲያብሎስ ስዕሎች የተለመዱ ነበሩ። ነገር ግን ይህ በመጽሐፍ ውስጥ የሰፈረው የሰይጣን ስዕል በጣም የተለየ ነው። በዚህ መጽሐፍ ውስጥ ዲያብሎስ በአንድ ገጽ ላይ ብቻውን ተስሏል። ምስሉም 19 ኢንች ቁመት ያለው ትልቅ ምስል ነው። ዲያብሎስ የጨለማው ልዑል መሆኑን ለማሳየት በዚህ ምስል ላይ ኤርሚን እንደሚለብስ ይታመናል። ይህ ልብስ በመጽሐፉ ስዕል ላይ እንደሚታየው ብልትን ብቻ ለመሸፈን የሚሆን ነው። በዲያብሎስ ምስል ተቃራኒ ገጽ ላይ የሰማይ ከተማ ምስል አለ። ይህ በራእይ መጽሐፍ ውስጥ የተጠቀሰችው ሰማያዊቷ ኢየሩሳሌም ነች ተብሎ ተተርጉሟል። እንግዲህ ይህ መጽሐፍ በማን እንደተጻፈ ባይታወቅም ይዘቱ ግን አንዳንድ ክርስቲያናዊ የሚመስሉ ሐሳቦች የሰፈሩበት በመሆኑና ከዛ በተቃራኒ ደግሞ መናፍስታዊ የሆኑ ባዕዳዊ ልምምዶችን በውስጡ ይዞ መገኘቱ መጽሐፉን አወዛጋቢ እንዲሆን አድርጎታል። በዚህ የተነሳ መጽሐፉን በተመለከተ እስከ ዛሬ ድረስ ወጥ የሆነ ትክክለኛ መረጃ አልተገኘም። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።